ሰላም ሰላም የኔ ውድ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? My family, how are you everybody? Hello, hello. I mean, today I cooking food, this one Arabic food, and name this arnabit, Arabic arnabit. This one, look it. I washing, put this boiling all tanjara. This one fries later, move it water, little cooking, move water. I make it fries, very nice taste later. Oil, just this one cooking ready, move water, very nice taste this one. Like tasting, cooking fries brown, brown. I make it brown, very nice tasting this. And I make sauce tum, يعني Arabic tum, English garlic, and like kuzbara. I mean English, I don't know. Honey kuzbara. Look, look, like wait, wait, show. This is kuzbara name. Kuzbara, this name kuzbara. English, I don't know. Name same, I don't know. This one kuzbara. I make it very nice cutting. I make sauce and soy, salt and tum. يعني tum, يعني I mean mistake, I swear. I make it the garlic, smashing garlic. This one very small little cutting, very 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 little cutting. Mix it, very nice. This one sauce for this, like this, like ketchup and like ketchup eating like this. No, no, later not ready still. I boiling, waiting, have minute, maybe 20 30 minutes, I don't know. Waiting, the still no boiling. I put fire now. Okay, ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ የአበባ ጎመን የሚባል አርናቢት ይሉታል በአረብ ሀገር። ይኸውና ይሄንን እየሰራው ነው። ይሄንን እንትን ሲል ሲፈላ ትንሽ መብሰል ሲጀምር ውሃውን እንደፋና ማለት ነው እንደ ችብስ እንጠብሰዋለን ማለት ነው። እንደ ችብስ ነው የሚጠበሰው። ውሃው ከበሰለ በኋላ ውሃውን እንደፋና እንደ ችብስ እንጠብሰዋለን። በጣም ምርጥ taste ነው ያለው። Brown ቡኒ እስከሚሆን ድረስ እንጠብሰዋለን ማለት ነው። እዚህ ጋር ደግሞ የአበሻ ጎመን ስላማረኝ ይሄም ራሱ የአርናቢቱ ቅጠል ነው እንትን ብየው ነው። ይሄንን እስከዛሬ ጥለው ነበር፣ ግን የአበባ ጎመን እንትን ጎመን ማለትም የኢትዮጵያ ጎመን ስላማረኝ ይሄንን በካሮት አድርጌ ጥብ አድርጌ አሁን በካሮት በሽንኩርት ጠብሰዋለሁ። በጣም ጣፋጭ ነው። ከዚህ በፊትም ሞክሬዋለሁ። በጣም ነው የሚጥመው። ማርያምን የአበሻ ጎመን ጎመን ነው የሚለው ያው የዚህን ቅጠል ማለት ነው። ይኸው አርናቢት የሚባለው ይሄ ነው እንግዲህ የአበባ ጎመን በኢትዮጵያ የአበባ ጎመን ይባላል። በእንግሊዘኛ like brown ያን like broccoli፣ በነጭ ብሮኮሊ እና በጥቁር ብሮኮሊ እንደዛ ብላችሁ ያዙት። እና family ኧረ please subscribe like እያደረጋችሁ ስሬስ የጠፋሁትም ለዛ ነው። ምንድን ነው like subscribe እያደረጋችሁ ማታበረታቱኝ? ተው ግን ተው። እኔ እኮ ከዚህ ስሄድ አገሬ ላይ እንሰራ ነው። ቻናሌን አሳድጉልኝ። ተው ስወዳችሁ እኔን የምትወዱኝ people ኦች please share አድርጉልኝ፣ like አድርጉልኝ። አለ እኮ ቪዲዮ በጣም ቪዲዮ ስለበዛ አልሰራም ብዬ ትቼው ነው እኮ። አልሰራም ስላችሁ ያኔ ተስፋ ቆርጣለሁ ማለት አይደለም። ይህ ቻናል ባያድግ ራሱ በአዲስ ቻናል እመጣለሁ። እኔ እንትን ነኝ ማለት ለወሰንኩበት ነገር እስከ ጥግ ድረስ እሄዳለሁ ማለት ነው። ማለትም ይሄኛው እንኳን በዚህ ቻናል እንኳን እንትን ባይለኝ ማለት ነው። ማለትም subscribe ባይኖረው እንኳን ከዜሮ ጀምሬ ይሄን ቻናል ቢዘጋ እንኳን ሌላ ቻናል ከፍታለሁ ማለት ነው። ስለዚህ አበረታቱኝ፣ የሚሰራ ሰው አበረታቱ። Please please፣ አብረን እንስራ እንስራ፣ አብረን እንደግ የሚለኝ ሰው ፈልጋለሁ። ወደ እኔ ነው እሺ። አብረን እንድንሰራና እንድንቀየር በጣም ነው የምፈልገው። እንበረታታ፣ እንደግ። አይመስላችሁም? እስከ መቼ ስደት እንሰራለን? በሀገራችን እየገባን ደግሞ ስራ ከምናጣ ቻናላችንን አሳድገን አገራችን ስንገባ ብንሰራበት የማዳም ቅመሞች ምን ይመስላችኋል? አስቡበት ነው የምላችሁ። እኛ ጋር ብርድ ነው የውላችሁ። ኩንታል አክያለሁ ልብስ ደራርቤ ደራርቤ ዝናብ ነው። አሁን ትንሽ አባርቶ ነው እንዲያውም በጣም ዝናብ ነበረ። ከትናንት ጀምሮ ዝናብ ነው፣ ብርድ ነው። ይኸውላችሁ እንግዲህ እንደዚህ ደራርቤ ነው የምሰራው እንግዲህ ከብርዱ ራሳችሁን እየጠበቃችሁ ሙቀት ሲሆን አስቸጋሪ ነው፣ ብርድም ሲሆን እንደዛ ነው። እንግዲህ የኛ አንዳንዴ ሙቀት ሲሆን ለመቼ ዝናብ ዘንቦ ብለን እኛ እንጸልይ ነበረ በፊት፣ ወይኔ የተቃጠሉ እያልኩኝ ነበር። አሁን ደግሞ ልክ ዝናብ ሲዘንብ አቤት ዝናብ እንላለን። እንደው ለፈጣሪ አንመችም፣ ይቅር ይበለን። እኔ ግን ዝናቡ ይሻለኛል ከሙቀቱ። በስመ አብ ወልድ።
ምንም አየሩ ሲቀያየር ያው ፊታችሁ ላይ ምናምን የመበላዝ ይሆናል አይደል? ሽፍታ ነገር ይመጣል፣ ቅዝቃዜው አየሩ ሲቀያየር ማለት ነው። እና እንዴት ነው እንዲያው ለመስራት አልፈለግኩም፣ ግን ይሄ ገና brown እስከሚሆን ምናምን ዝም ብዬ ይሄንን እየሰራው በዛውም subscribe like አድርጉ ከምጠፋ ብዬ ነው። Like subscribe እያደረጋችሁ አበረታቱኝ ነው የምላችሁ family። ይኸውላችሁ እንደዚህ እየተጠገረርኩ 24 ሰዓት እየሰራው ያው ቪዲዮን ለመስራት፣ ለቪዲዮም አዲስ ስትሆኑ I know ጥራት ላይኖረው ይችላል። ምክንያቱም አዲስ ጀማሪ ስትሆኑ ብዙ ነገር challenge አለው። አንድ ቀን ደግሞ እናድግና የሌላ ሰውንም ቻናል እያስተዋወቅን እንዲያድግላቸው እናደርግ ይሆናል። Guys አበረታቱኝ ብያለሁ። እኔ ቻናሌን የከፈትኩት ለትልቅ ዓላማ ነው። Seriously አሁን መናገር አልፈልግም። ቻናሉ አድጎ በተግባር አሳያችኋለሁ። ብዙ እቅድና ብዙ ፕላን ይዤ እንትን ብዬበታለሁ ማለት ነው። አሁን ግን ያው ቤት ውስጥ የምሰራውን ነው፣ አይመችም ራሱ ለመቅጠር ለማጽዳትም ስታጸዱ ምንም አለ አይደል የቀን የዕለት የዕለት ውሎዬን ማሳየት እችላለሁ፣ ግን አይመችም። ያው ታውቃላችሁ 10 ጊዜ ነው የሚጠሩን እነሱ፣ አስሬ ነይ ይሄን አምጪ፣ ይሄን ወደዛ አድርጊ አቀብኝ ስለሚሉ ሰዎቹ ምናምን ያው ቪዲዮ ለመስራት ትንሽ ይከብዳልና ያው አንዳንዴ cook ሳደርግ ምናምን ሰዎቹ ሳይኖሩ አጠገቤ ምናምን ለዛ ነው። ያውቃሉ በእርግጥ እንደምሰራ፣ ግን waiting ይገቡባችኋል፣ ጥራት አይኖረውም። ከዛ በኋላ ትሳቀቃላችሁ፣ ታቋርጡታላችሁ ምናምን እና ወሬ ያበዛውባችሁ my family, please subscribe አድርጉ። እግዚአብሔርን subscribe ብታደርጉ ቪዲዮን እያያችሁ አሁን ይሄ chance ካመለጠኝ ማለት ነው እንዴት ነው 1K ያስገቡኝ እንደምንም ብዬ ደግሞ ሰዓቱንም ቪዲዮን አንድ 5 ደቂቃ እያጫወታችሁ ቪዲዮን አየት አየት እያደረጋችሁ ገረፍ ገረፍ እያደረጋችሁ ማለት ነው ቻናሉ ላይ እንትን እንደሆን ማለት ነው። Monetizer ነው የሚባለው እንደዛ በእንግሊዘኛው እንዴት ነው ቻናሉ move እንዳያደርገኝ ዩቲዩቡ ማለት ነው። እና ቶሎ ቶሎ ብላችሁ አሳድጉኝ ነው የምላችሁ። ጊዜ አትፍጁ፣ ተዉ እና ተዉ፣ በርቱ። በተለይ የማዳም ቅመሞች ብታበረታቱኝ ምን ይመስላችኋል? ተዉ፣ አረ ተዉ። እኔ እስከ መቼ እዚህ በሰው ቤት ልስራ? አገሬ ገብቼ ብሰራ አይሻልም? ተው እንጂ እናንተም እንደዛው ክፈቱ። አገራችሁ ስትገቡ ትሰሩበታላችሁ። ማለት እስከ መቼ ነው ስደት ላይ የምንሰራው? እዚህ ብር የሚያስገኝ ከሆነ ምን አለ ዝቅ ብለን አለ አይደለ እንዴ? እዚህ ዝቅ ብለን እኮ የምንሰራው ለመቀየር ነው አይደለ? እንደዚህ ጥሩ ጥሩ idea፣ ጥሩ ጥሩ ነገር፣ መጥፎ ነገር አትስሩ። ጥሩ ጥሩ ነገር የሚያስቅ የሆነ ነገር ምናምን እየሰራችሁ እኮ በሀገራችሁ ስትሆኑ ደግሞ ያው ካሜራማን ይኖራችኋል። እንደዚህ እንደኔ በአንድ እጅ ይዛችሁ ምናምን እንደዚህ አይደለም የምትቀርጹት ምናምን። እና ወሬ አላብዛባችሁ፣ ደቂቃውም አይርዘም። Please subscribe አድርጉ። የምትፈልጉ ደግሞ አብረን እንደግ የምትሉኝ ካላችሁ እንትን ላይ ያስቀምጡልኝ ማለት ነው። Comment ላይ አስተያየታችሁን። የማትመቹኝ አትመችኝም፣ የምትመች ደግሞ ትመችኛለች፣ በርቺ እያላችሁ አበረታቱኝ እላችኋለሁ የኔ ውዶች። እና አብረን እንደግ ነው የምለው። እኔ የሚሰራ ሰው በጣም ወዳለው። አብረን እንስራ የሚለኝ ኑ ወደ እኔ፣ እኔም አብሬያችሁ እሰራለሁ፣ መስራት ፈልጋለሁ። ኑ ስላችሁ ያኔ ምንድነው share በማድረግ like በማድረግ እንተባበር። እኔ አደርጋለሁ የፈለገውን ማላውቀውን ሰው ዝም ብዬ እንደመጣልኝ ነው እንትን የምለው እግዚአብሔርን እንዳለ መደዳ መጥቶ እንዲሁም screenshot እያደረግኩ አንድ ቀን ቪዲዮ ማሰርቼ ማሳየት አለብኝ። I think ምን ያህል ሰውን ሳይ እንኳን አይደለም የሀገራችን ዜጎች አይቀርም የውጭ ሀገር ዜጋ ሁላ ነው ሳደርግ ውሎ። ምክንያቱም እኔ አልከፍልበት እጄ ነው የሚጠቀሙት። ባየው ሰዓት like አድርጌ subscribe ያን ሰው መርዳት በዚህ አይደለም ስራ እስከሆነ ድረስ ባደርግለት ምን ችግር አለው? አይቀንስብኝ ከኪሴ፣ ወጪ አላወጣበት። በጣቴ ብቻ ነው የምጠቀመው። Like በቃ comment ግዴታ መጻፍ አይደለም። ካስፈላጊ ከሆነ መጠየቅ የምትፈልጉ ከሆነ መጻፍ፣ comment ላይ ግዴታ መጻፍ የለባችሁም። ግን like ኡን subscribe ኡን አትርሱ please please family። እንግዲህ ተናግሬ ያለው ዋ ዘራፍ ርርርር እንዳልልባችሁ። ቻው ቻው፣ ወዳችኋለሁ። Bye bye my family። Like subscribe እያደረጋችሁ እንዳትረሱ ብያለሁ፣ እንዳትረሱ። 1K አሁን ዛሬ ብቻ ይሄን ቪዲዮ ታይቶ አሁን 9200 ምናምን ያለኝ፣ 99 ያለኝ፣ 300 ምናምን እፈልጋለሁ በዛሬው ቪዲዮ ብቻ 300 320 እንድገባ እፈልጋለሁ guys፣ 320 እንደው በዚህ እንኳን በትንሹ እስቲ ለያችሁ እሺ። እና comment ላይ ደግሞ አስቀምጡልኝ ማለት ያላባችሁ ካለ ጥያቄ ምናምን ጠይቁ ካለ okay bye የኔ ውዶች።